እባካችሁ እባካችሁ ተዉ። ኑሐሚን፣ ኧረ ስለፈጠራችሁ ተዉ።
የወሰድሽውን ዕቃ ትመልሻለሽ አትመልሽም? ሀብል እንኳን ቢቀር ቢያንስ ገንዘቡን መልሽልኝ። አባዬ መታከሚያ ነው።
እኔ ስለምትይው ነገር ምንም አላውቅም። እሺ ደግሞ ደጋግሜ እነግርሻለሁ። ስለ አንቺም ስለ አባዬ ባይመለከተኝ ገደል ግቡ። እሺ
ገንዘቤ ስጭኝ አልኩሽ እኮ ገንዘቤ ስጭኝ።
ኧረ ተይ ኑሐሚን ተይ።
መልሽልኝ አልኩሽ እኮ መልሽልኝ፣ ስጭኝ ገንዘቤ።
ተይ ግድ የለሽም።
ገንዘቤ መልሽልኝ አልኩሽ እኮ አንቺ ማትረቢ፣ ገንዘቤ መልሽልኝ። አባዬ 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 እኔ ያለሁልህ ምንም አትሆንብኝም። አባዬ ምንም እንድትሆንብኝ አልፈልግም። አባዬ ምንም አትሆንብኝም። አባዬ እባክህ ምንም እንዳትሆንብኝ።
ኑሐሚን ክፍል 14። ወደ ክፍል 13 መለስ ብለን በትውስታ እናስቃኛችሁ። ክፍል 13 እንደተመለከትነው አቶ ተሰማ መድኃኒት እንዳይወጡ ኑሐሚ አስጥላቸው ነበረ። በዚህ መሀልም ኑሐሚን በጣም ተጨንቃ ሳለ ድንገትም kitchen እናትና እናትየውና ኤደን ቆሞ ነበረ። አባትየው የት እንዳሉ ብትጠይቃቸውም እነሱ ግን እኛ ምን እናቀልሻለን ያንቺን አባት ራስሽ ሂጂና ፈልጊው እያሏት ነበረ። በዚህ መሀል እየተጨቃጨቁ ነበረ ለኑሐሚ ስልክ የተደወለው። ስልክም በዛኝ ተደውሎላት በድንጋጤ ነበር ስልኩን ያወራችው። ምን ተፈጥሮ ይሆን የሚለውን በክፍል 14 አብረን የምንመለከት ይሆናል። ሰላም ጤና ይስጥልን ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልን። እንግዲህ እንደተለመደው ዛሬም በክፍል 14 በኑሐሚ ተመልሰናል። አብራችሁን ቆዩ። ስልክም ተደውሎ ለኑሐሚ አቶ ተሰማ ከባድ የመኪና አደጋ እንደደረሰባቸውና ሆስፒታል እንደተኙ ይነገራታል። ኑሐሚም በድንጋጤ ወደ አባቷ ትሄዳለች። አባትየውም ጽኑ ሕሙማን ክፍል እንደተኙና ሰው መግባት እንደማይችል ተነግሯት በረንዳ ላይ ቁጭ ብላ እያለቀሰች አባቷን በተስፋ ትጠብቃለች። በአንድ ጎን እቤት ኤደንና እናትየው በጣም ተጨንቀዋል። የተጨነቁት ግን ለአቶ ተሰማ ሳይሆን ሜዳ ላይ መውደቃቸውና እነሱ ገንዘባቸው ብቻ ነው የሚያስጨንቃቸው። የአቶ ተሰማ ነገር ምንም ነገር አስጨንቃቸውም። ኑሐሚ ግን የአባቷ ነገር በጣም ግራ እያጋባት ነው። ወደ ቤትም ተመልሳ ለኤደን እንዴት አንድ ቀን እንኳን ሄደሽ አባዬን ሳትጠይቂው ይሄን ያህል ዓመት ያሳደገሽን ልጅ አባትሽን ትላታለች። ኑሐሚም የራስሽ ጉዳይ፣ እኔ አባትሽ አባትሽ አትበሉኝ፣ እኔ እንኳን አይደለም ሄጄ ልጠይቀው እንደወጣ ቢቀር ደስታውንም አልችልም ብላ ትላታለች። ኑሐሚን በዚህ ሰዓት ተናዳ ኤደንን በጥፊ ትመታታለች። በጥፊ ስትመታትም እናትየው ምን እየሆናችሁ ነው? በቃችሁ አሁንስ በማለት መሀል ይገባሉ። ኤደንም እማዬ እችን ልጅ አንገቷን ጨምድደሽ መሬት አንከባይልኝ፣ እኔ ነግሬሻለሁ እያለች ነው። ለኑሐሚም ይኸውልሽ ኑሐሚ እስከ ዛሬ ለመታሽኝና አሁን ለመታሽኝ ጭምር እያንዳንዷን እዳ አስከፍልሻለሁ እያለች እየዛተችባት ነው። ኑሐሚን ግን የእሷን ዛቻ ምንም አልመሰላትም። እንዴት ሰው በሰው ላይ ይጨክናል? እንዴት አንድ ቀን እንኳን ሄደሽ እንዴት አባዬን አትጠይቂም? እያለች አሁንም እየተበሳጨች ነው። የኑሐሚን እናትም እባክሽ ተይኝ፣ እኔ ያንቺን አሁን ነገር ማስተናገድ አልችልም፣ በቃ አቅቶኛል እያለች ነው። ኑሐሚም አዎ እኔ ትቼልሽ እሄዳለሁ ችግር የለም ብላ ጥላቸው ወደ ቤት ትገባለች። በዚህ መሀል ኤርሚያስ ለኑሐሚ እየደወለ ምንድን ነው እሱ እያላት ነው። እሷም የተፈጠረውን ነገር ነግረዋለች። እሱም አይዞሽ እግዚአብሔር ያለ ይሆናል በማለትም እያጽናናት ይገኛል። እንግዲህ ኑሐሚ የአባቷ ነገር በጣም ግራ ገብቷታል። አባትየው በጣም ታሞ ጽኑ ሕሙማን ክፍል ከገባ ሰንበትበት ብሏል። ኑሐሚ የአባትየውን ማሳከሚያ እየተሯሯጠች ነው። በዚህም ኤርሚያስን አግኝታ እባክህ አባቴ ከባድ ሁኔታ ነው ያለው፣ ለአባቴ ገንዘብ ያስፈልገኛል ብለዋለች። እና እኔ በምን ልርዳሽ እያላት ነው። እሷም ያንተን እርዳታ አልፈልግም፣ አያቴ ለመጨረሻ ጊዜ የሰጠችኝ ሀብል አለኝ፣ እሱን መሸጥ እፈልጋለሁ ብለዋለች። እሱም እባክሽን ምንም ዱርዬ ብሆን ቁም ነገረኛ ነኝ፣ ስለዚህ እባክሽ ልርዳሽ እያላት ነው። እሷም ነገርኩ እኮ የማንንም እርዳታ አልፈልግም፣ አባቴን በራሴ መንገድ ማሳከም እችላለሁ ብላ ሀብሉ እንዲሰጥላት ጠይቀዋለች። እሱም ነይ እሺ እኔ ልግዛሽ ብሏታል። አይ አይቻልም ብለዋለች። እሱም ዱርዬ ስለሆንኩኝ ብር የለውም ብለሽ ነው አይደለም፣ በይነ እሺ ላገናኝሽ በማለትም የሚገዙ ሰዎች አካባቢ ወስዷታል። ለሚሸጡትም ወስዶ እየሸጠ አስመስሎ መጥቷል። ገንዘቡንም ሰጥቷት ገንዘቡ ስትመለከተው በጣም ጥቂት እንደሆነና ሆኖም ግን ሌላ አማራጭ እንደምትፈልግ ነግረዋለች። እሱም እኔ እኮ ልግዛሽ ብዬሽ ነበረ ዋጋውን አራከሱብሽ ብሏታል። አይ ምንም ማለት አይደለም በማለትም ስትለው እሱ አመሰግናለሁ ብላ ልትሄድ ስትል ድንገት ኤርሚያስ ሄዶ እቅፍ ያደርጋታል። እሷም ምን እየሆንክ ነው ብላ ትለዋለች። እሱም አይ አመሰግናለሁ ስላልሽኝ ለእሱ ነው በማለትም ይመልስላታል። ከዚህም በኋላ ተሰነባብተው እሷ ወደ አባቷ ጋር ትሄዳለች። ኤደንና ወይዘሮ ገነት በጣም ግራ ገብቷቸዋል። የሚያደርጉት ነገር ጠፍቷቸዋል። እነሱ ያስጨነቃቸው አሁንም ቢሆን የአቶ ተሰማ ነገር ሳይሆን የቤቱ ሁኔታና የገንዘብ ማጣታቸው ነው። ምክንያቱም የአቶ ተሰማ እንደዚህ መሆን ለእነሱ ቅንጣት ያህል እንኳን ምንም አልጨነቃቸውም። ወይዘሮ ገነት ለዚህን ያህል ዓመት አላቀውም ባሌን ጉድ ሰራኝ እያሉ አሁንም አቶ ተሰማን መውቀስ ላይ እያሉ ነው። ኤደንም እማዬ እኔ እኮ ከበፊቱም ነግሬሽ ነበረ፣ እች ልጅ ከመጣች ጀምሮ ምንም ደስ አላለኝም እያለች ነው። እሷም አንቺ ግን ምን አይነት ጨካኝ ነሽ፣ አንድ ቀን እንኳን ሄደሽ ሳታዩ በማለትም ትመልስ ይጠይቋታል። ኤደንም እባክሽን ሁላችሁም አባትሽ አባትሽ አትበሉኝ፣ እኔ አባቴ አይደለም በማለትም ለወይዘሮ ገነት ትመልሳለች። ወይዘሮ ገነትም ነገሯ በጣም ስላናዳቸው አረ አንቺ ጭካኔ በዛ እያሏት ነው። እንግዲህ ኑሃሚ ወደ ቤት ተመልሳ ስለ አባቷ ያለውን ነገር ትነግራቸዋለች። እነሱም ስለ አባትሽ ቅንጣት ያህል አንጨነቅም፣ እኛ የተጨነቅነው ስለ ራሳችን ጉዳይ ነው በማለትም እያለች ነው። ኑሐሚንም ተመልሳ ከኤርሚያስ ጋር ትገናኛለች። ኤርሚያስም ልሸኘሽ ይላታል። አይ በፍጹም እኔ ራሴ ሄዳለሁ በማለትም ትሰናበተዋለች። እንግዲህ መንገድ ላይ እየሄደች እያለ ድንገት ስልኳን ልታወጣ ቦርሷን ስትከፍት ሀብሏን እጇ ላይ ታገኛለች። እሷም ወደ ኤርሚያስ ትደውልና እንዴ በማለትም ስለ ሀብሉ ጠይቀዋለች። እሱም አይ ይቅርታ ባልሽኝ ሰዓት እኮ ያቀፍሽው ጊዜ ብርና ሀብሉን ቦርሳሽ ውስጥ ከትቼዋለሁ፣ የተወሰነ ገንዘብን ቦርሳሽ ላይ አድርጌልሻለሁ ይላታል። እሷም ወደ ቦርሳዋ ስትገባ በጣም ብዙ ብር ታገኛለች። እንዴት ታቀኝም እንዴት ልትረዳኝ ትችላለህ? በማለትም እየመለሰችለት ነው። እሱም አንድ ቀን የሆነ ነገር ትከፍያለሽ በማለትም ሲላት በጣም ትናደዳለች። ምን አይነት አስተሳሰብ ያለህ እንዴት አይነት ሴት አድርገህ ብታስበኝ ነው በማለትም በመናደድ ትናገራለች። እሱም አረ ወዴት ወዴት ነው? እኔ እኮ እንደዛ ማለት አይደለም እያለችው ነው። ይኸውልህ ከዚህ በኋላ የአንተ እርዳታ የሚሆን የአንተ ምንም ነገር አያስፈልገኝም። ለአንድ ምስኪን አባት ይህንን ነገር እንዳደረግ አስበውና ከኔ ህይወት ውጣልኝ ትለዋለች። ከዚህ በኋላም እንዳትደውልልኝ አለችው። ኤርሚያስም ነው ይቅርታ ለእስካሁኑ ይቅርታ አድርግልኝ፣ ከዚህ በኋላ ግን አልደውልም ብሎ ጆሮ ላይ ስልኩን ይዘጋል። ኑሐሚንም በጣም ደንግጣ ምንድን ያደረግኩት? ምንድን የሰራሁት? ምን አደረገኝ እሱ ልርዳሽ ነው ያለኝ እንጂ እያለች በጣም ተጨንቃ ስልኩን hello hello ብትል ስልኩ ጆሮ ላይ ተዘግቷል። በዚህም አጋጣሚ ኑሐሚ የአንዱ የአባቷ ነገር እያስጨነቃት፣ በዚህ በኩል ኤርሚያስ ማስከፈቷ እየጨነቃት ወደ ቤት ሄዳለች። ወደ ቤትም አምርታ ቦርሳዋን መኝታ ክፍሏ አስቀምጣ ኤርሚያስ ጋር ተመልሳ ሄዳለች። ከኤርሚያስ ጋር መኪና ውስጥ ሆነው እየተጫወቱ ይገኛሉ። በዚህ መሀል ኤደን ወደ ኑሃሚ ክፍል ስትገባ ቦርሳዋን መኝታዋ ላይ ታገኛለች። ቦርሳዋንም ስትፈትሽ ብርና ሀብል ታገኛለች። እቺ መሽቁቅ ብሯን ቀርቅራ እኛ እዚህ ተቸግረን እያለችም ትገኛለች። ከዛም ብሩንና ሀብሉን ወስዳ ሳሎን ቁጭ ብላ ከእናቷ ጋር እያወራች ነው። ኑሃሚም የተወሰነ ገንዘብ ሰጥታቸው ስለነበረ ወይዘሮ ገነት በዛች በገንዘብ የተወሰነ የተንቀሳቀሱ ይገኛሉ። ኑሃሚም ከኤርሚያስ ጋር መኪና ውስጥ ሆነው እያወሩ ነው። የአባቷ ነገር እንደጨነቃትና እኔ እናቴን በልጅነቴን ያጣሁትኝ አሁን ደግሞ አባትና ቤተሰብ አገኘው ብዬ ደስታዬን ሳላጣጥም አባቴን ጉድ ልሆን ነው እያለች ስለ አባቷ እየተጨነቀች እየነገረችው ነው። እሱም እባክሽ ተይ፣ ፈጣሪ እኮ የሚወደው ነው የሚፈትነው፣ ፈተናውም ደግሞ ለመልካም ነው። አንቺ ደግሞ ጠንካራ ነሽ፣ መታገስ አለብሽ እያላት ነው። እሷም እኔ እንጃ አልቻልኩም በማለትም ከሱ ጋር እያወራች እያለቀሰች ነው። እንግዲህ ኤደን የሰራችውን ስራ ስለምታውቅ ሳሎን ከእናቷ ጋር ቁጭ ብላለች። እናትየውም እኔ አሁንስ ሄጄ አራጣ አበዳሪው ማናገር አለብኝ፣ ድጋሜ ሄጄ ላናግረው እያለች ነው። ኤደንም እባክሽ እማዬ እራስሽን አታዋርጂ፣ አራጣ አበዳሪው ምንም የሚያመጣው ነገር የለም እያለች ነው። እንደዛም በዚህ መሀልም ወይዘሮ ገነት እንግዲያውስ ኑሐሚን ልካታለሁ፣ ኑሐሚ ያለውን ነገር ትጠይቀዋለች እያለች ነው። ኤደንም ምን ለማለት ፈልገሽ ነው? ኑሐሚ ቆንጆ ናት፣ አንቺ ቆንጆ አይደለሽም ለማለት እያሰብሽ ነው በማለት አሁንም ስለ ራሷ ነው የምታስበው። ወይዘሮ ገነትም እባክሽ ልጄ አሁን እንኳን ጭቅጭቁን ተይና ቁም ነገር ማሰብ ጀምሪ፣ ምንድን ነው እሱን በዚህ መሀል እንኳን እንደዚህ መሆን እያሉ እየተናገሩ ነው። በዚህ መሀልም ኑሐሚ ትመጣና አባዬ ከፍተኛ ሁኔታ ነው ያለው እያለቻቸው ነው። እነሱ አሁንም ቢሆን ስለ አባቷ እንደማይጨነቁና የራሷ ጉዳይ እንደሆነ ይነግሯታል። በዚህ መሀል እናንተ አረመኔ በላ በማለት ወደ መኝታ ክፍሏ ስትሄድ ቦርሳዋ ውስጥ ያለው ገንዘብ ሆነ ሀብሏ የለም። በዚህ መሀል ማን የወሰደው በማለትም ትደነግጣለች። በነገራችን ላይ ኤደንና ኑሃሚ ተደባድበዋል። በሚደባደቡበት ሰዓትም ክፍሏን ለቃ እንድትወጣና ነበር ያስጠነቀቻት። ኑሃሚም አዎ ክፍልሽን ለቅቄ እወጣልሻለሁ፣ ግን ልብሴን እስከማዘጋጅ ትንሽ ጊዜ ስጨኝ ብላት ነበረ። ኤደንም ልብሷን በማውጣት ትዘበራርቀዋለች። ኑሃሚም ምን እያደረግሽ ነው አለቻት። አባትሽ ባለ ሰዓት ያደረግሽውን ነገር በእኔ ላይ እኔም እያደረግኩ ነው በማለትም ትመልስላታለች። በዚህ አጋጣሚ ኤርሚያስ ስልክ ይደውላል። ስልክ ሲደውልም በመጀመሪያ ዘግታበት እና block አርጋው ስለነበረ ኤርሚያስ በሌላ ስልክ ነበር የደወለው። Hello ትለዋለች። እሱም ኤርሚያስ እንደሆነና block ለምን እንዳደረገችው ይጠይቃታል። በዚህ መሀልም እባክህ ተወኝ አንተ ልጅ ትለዋለች። ኤደንም ልክ እንደለመደችው ማስመሰሏን ትቀጥላለች። እዩልኝ አባቷ እዛ በጽኑ ሕሙማን ተኝቷል፣ እሷ ከጎረምሳ ትጀናጀናለች በማለትም ልክ ላቶ ሰማ እንዳሰበች መናገር ትጀምራለች። በዚህን ጊዜ ኑሃሚ አንቺ ልጅ ተይኝ እያለቻት ድንገትም ዘላ ራሷ ጭንቅላቷ ላይ ትወጣና አልጋ ላይ ሁለቱም ተያይዘው ይወድቃሉ። በዚህ መሀል ስልኩ ስላልተዘጋ ኤርሚያስ ሁሉንም ነገር ሰምቶ ስለነበረ ሁለቱም እየተደባደቡ ወይዘሮ ገነት በመሀል ይመጡና ምን እየሆናችሁ ነው? ባካችሁ ልጆች ተላቀቁ በማለት ሁለቱን ያላቋቸዋል። በዚህ መሀልም ኤደን እሰራልሻለሁ ጠብቂም በማለትም ጥላት ወጥታለች። ኑሐሚም ለወይዘሮ ገነት የአባቴ ነገር ግራ ገብቶኛል፣ ገንዘብ ያስፈልገናል እያለቻቸው ነው። ወይዘሮ ገነትም ኑሐሚዬ ትንሽ የደበቅሽው ያስቀመጥሽው ብር የለም በማለት ይጠይቋታል። ኑሐሚም እኔ ብር ባስቀምጥ ኖሮ ቢኖረኝ እናንተን እጠይቃችሁ ነበረ፣ አባቴን ራሴ ያሳክመዋለሁ እያለቻት ነው። እሷም እኔ ስለ አባትሽ አይደለም የተጨነኩትኝ፣ እቤት ውስጥ የሚላስ የሚቀመስ የለም ባሏ ሰዓት ነበር ብር የሰጠቻቸው። እንግዲህ ወደ ኤደንና ኑሃሚ በድጋሚ ስመለስ ኤደን የሰራችውን ስራ ስለምታቅ ሶፋ ከእናቷ ጋር ቁጭ ብላለች። ኑሃሚም ያደረገችውን ነገር በጣም ስላናደዳት ወደ ሶፋ ወደ ሳሎን ሄዳ ኤደንን ገንዘቤን ማን የወሰደው ከቦርሳዬ ውስጥ ሀብልና ገንዘብ ጠፍቶኛል ትላለች። ኤደንም ጉድ ተመልከች እማዬ፣ አሁን ደግሞ የቀራት ሌባ ማለት ነበረ፣ ሌባ እያለችን ነው በማለትም ትናገራለች። ኑሐሚም አዎ ከቦርሳዬ ብርና ሀብሌን የወሰደ ማን ነው በማለትም ኤደንን ሶፋ ላይ ታስተኛትና አንቺ ነሽ የወሰድሽው ገንዘቤንና ሀብሌን ስጭኝ፣ ግፋቢል ገንዘቡን ስጭኝ፣ የአባዬ ማሳከሚያም ነው በባክሽን እያለቻት ትገኛለች። ኤደንም የራስሽ ጉዳይ ነው፣ ያንቺን ገንዘብም ሆነ ሀብል አላየሁም እንዳትተይኝ ከላይ ላይ ውረጂ እያለቻት ነው። ወይዘሮ ገነትም እባካችሁ ልጆች ኑሃሚ እባክሽ ተይ እያሉ እየተጨቃጨቁ ይገኛሉ። በዚህም አጋጣሚ ኤደን ሶፋ ላይ ተኝታ ወደ ላይ ያይቻት ኑሃሚን እሰራልሻለሁ እያለች ነው። ኑሃሚም እገልሻለሁ፣ ብሩንና ሀብሌን ስጭኝ፣ ብሩ የአባቴ ማሳከሚያ ነው፣ እባክሽን ብሩን ስጭኝ እያለቻት እየደበደበቻት ባለበት ሰዓት ኤርሚያስ አቶ ተሰማን ከህሙማን ክፍል እዳውን በመክፈል ወደ ቤት ይዟቸው በዊልቸር ገብቷል። ይህኔ አቶ ተሰማ ሁሉን ነገር ሰምቶ ይመስላል እያለቀሱ ነው። አቶ ተሰማ መናገር ሚሆን መንቀሳቀስ የሚችሉ አይመስሉም። እንባቸው ብቻ በጉንጫቸው ላይ ይፈሳል። ይሄኔ ኑሐሚን ከኤደን ላይ ዘላ በመነሳት አባዬ መጣህልኝ፣ አይዞ እኔ ያለሁልህ፣ ምንም አትሆንም አባዬ እያለቀሰች ስቅስቅ ብላ እያለቀሰች ነው። አባዬ ምንም አትሆንም እያለች ደግማ ደጋግማ እጃቸውን እያሻሸች እየሳመቻቸው ነው። ኤርሚያስ ግን በሁኔታው በጣም ስለተገረመ በትዝብት እየተመለከታቸው ነበረ። እንግዲህ አቶ ተሰማ እውነት መናገርም መራመድም አይችሉ ይሆን የሚለውን በቀጣይ ክፍል እንመለከታለን። እንግዲህ አብራችሁን ስለቆያችሁ ከልብ እናመሰግናለን። Like፣ subscribe ማድረጋችሁን አትዘንጉ። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።